ሰላም ጤና ይስጥልኝ ውድ የመሲዳ የ YouTube ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ ቤተሰቦች? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ለዛሬ ደግሞ ይዤላችሁ የመጣሁት የፓፓዬ ዘይት እንዴት እንደምናዘጋጅ አብረን እናያለን ማለት ነው። ፓፓዬን እንዴት በዘይት መልክ እንዴት እንደምንጠቀም አብረን እናያለን። ይኸው እንደምታዩት በጣም የሚያምር ቆንጆ አድርጌ አዘጋጅቻለሁኝ ማለት ነው። እንግዲህ የፓፓያን ጥቅም ስንመለከት በጣም ብዙ ብዙ ጥቅሞች አሉት ማለት ነው። ከምግብነትም ውጪ ለውበት ማስዋቢያዎች በጣም ብዙ ይጠቅማል፣ እያገለገለ ይገኛል ማለት ነው። ፓፓያ ለምሳሌ ለቆዳችን ጥቅሙን ስንመለከት ቆዳችን ለስላሳ ቆዳ እንዲኖረን ይረዳናል ማለት ነው። እንዲሁም ደግሞ የሞቱት የቆዳ ሴሎችን ለማስወገድ ይረዳል ማለት ነው። ቆዳችን አንዳንዴ ይሞታል እና እሱን ለማስወገድ ይረዳል የፓፓዬ ጥቅሙ ማለት ነው። የቆዳ ድርቀትን ይከላከላል። ቆዳችን ሲደርቅ ይህንን በዚህ መልክ አዘጋጅተን ብንጠቀም በዘይት መልክም እንዲሁም ደግሞ ራሱ ፓፓያውን ራሱ fresh እንዲሁ ቆርጠን ራሱ በቆዳችን ላይ ብናሸው በጣም የቆዳን ድርቀትን ይከላከላል ማለት ነው። ፓፓያን በቀጥታ ቆዳ እንዲሁ ቆዳችንን በመቀባት ወይም በመመገብም ይጠቅመናል። የሚያምር ለስላሳና በቃ ቆንጆ ቆዳ ይኖረናል ማለት ነው። እንዲሁም የተፈጨ ፓፓያ ወይም ፓፓያ ለተረከዛችን ራሱ በጣም እንደዚህ የተሰነጣጠቀ ላስቸገረን ተረከዛችን በጣም ፍቱን መድኃኒት ነው ማለት ነው ብንጠቀም። እና ቆዳችን የበፊቱ አሁን አንዳንዴ ቆዳችን በፀሐይ ቀለም በፀሐይ የተጎዳ ቆዳን በፓፓያ መመለስ እንችላለን ማለት ነው። ወደ ተፈጥሯዊ ቀለም መመለስ እንችላለን። ለምሳሌ ቆዳ ፀሐይ ቆዳችን መቶን አንዳንዴ ብልዝ በቃ በጣም የተጎዳን በፀሐይ የተጎዳን ቆዳን ፓፓዬ ይመልስልናል ማለት ነው። እንዲሁም ለጠቋቁር ፊታችን ላይ ለሚወጣ ጠቋቁር ነገሮች በጣም አሪፍ ነው ማለት ነው። ጥቁር ነጠብጣቦችን ለማስወገድ ይረዳል ማለት ነው። እንደዚህ በሽፍታ መልክ ወጥቶብን፣ በብጉር መልክ ወጥቶብን በዛው የሚቀሩ ጠቋቁር ነገሮችን እሱን ለማስወገድ ይረዳናል። እንዲሁም የእርጅና ምልክቶችን ለመቀነስ ለማከም ይረዳል ማለት ነው። የእርጅና ምልክት የምንለው ምንድን ነው? አንዳንዴ ያለ እድሜ የሚመጣትን የሰውነት መሸብሸብን እሱን ይወጥርልናል ማለት ነው። ሌላ ወደ ፀጉራችን ስንመጣ ለፀጉራችን ለራስ በረሃነትን ይከላከላል። ይሄ ከፊት ለመመለጥ ፀጉር ይከላከልልናል ማለት ነው፣ ወደ ውስጥ እንዳይገባ። እንዲሁም የፀጉርን እድገት ይጨምራል፣ ጥንካሬንም ፀጉራችን ጠንካራ እንዲሆን። አንዳንዴ ፀጉራችን ዝም ብሎ ብን ብሎ የሆነ ሰዓት ላይ ይሳሳብናል እና ዛላው ራሱ የሚሳሳበት ሰዓት አለ፣ የሚበጣጠስበት ማለት ነው። እና ያንን በደንብ ይከላከልልናል ማለት ነው። በደንብ አድርጎ ይከላከልልናል። እንዲሁም ያው ስለዚህ ይህንን ብንጠቀም በፀሐይ ለተጎዳ ቆዳ ጥሩ መድኃኒት ይሆነናል ማለት ነው። ቆዳን ያለሰልሳል። እንዲሁም ፀጉራችንን ያው እንዳልኩኝ ለመላጣነትን ወይም ራሰ በረሃነትን ይከላከላል። ቆንጆ ወዝም ይሰጠዋል። ያፍታታልናል። ራሱ እንደዚህ ጠንክሮ የሚያስቸግረን ፀጉር ብዙ ጊዜ ይህንን ብንጠቀም ፀጉራችን ይፍታታልናል ማለት ነው። ወዝም ይሰጣል። የሆነ ያማረ ውበት እንዲኖረው ያደርጋል። ብዙ ጊዜ ፀጉራችን ደረቃማ ድርቅ ያለና ወዝ ያጣ ፀጉር ይሆንብናል እና ያንን ወዝ እንዲኖረው ያደርግልናል ማለት ነው። እና ያው ፓፓያ ጸረ ባክቴሪያን ባህሪ ስላለው ከሰውነታችን ላይ ራሱ አላስፈላጊ የሆኑ ባክቴሪያዎችን ያስወግድልናል። እንዲሁም በቫይታሚን ሲም የበለጸገ ነው ማለት ነው ፓፓያ እና ይህንን ሁሉ ጥቅም ይሰጠናል። ስለዚህ እናንተም ሰርታችሁት ሞክሩት። ይህን ለፀጉራችሁም፣ ለገላችሁም፣ ለፊታችሁም ራሱ ብትጠቀሙ፣ አሁን በፀሐይ ለተጎዳ ፊት ይህንን ብንጠቀም፣ ይህንን ዘይት በማሸት ብንጠቀም በጣም አሪፍ ነው ማለት ነው። እንደዚህ ሰርተን አስቀምጠነው በምንፈልግ ሰዓት መጠቀም እንችላለን ማለት ነው። እና ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። እና አሁን እንዴት እንደምሰራ አሳያችኋለሁኝ። እንግዲህ እዚህ ጋር ፓፓዬ አዘጋጅቻለሁኝ። እንዲሁም የሬት ቅጠል ወይም ደግሞ aloe vera አዘጋጅቻለሁኝ ማለት ነው። ፓፓዬን የሚያስፈልገኝን የተወሰነውን ቆርጬ እጠቀማለሁ ማለት ነው። ይህን እንዲህ ካረኩ በኋላ አፈጨዋለሁኝ በመፍጫ። ቆራርጠንም መጠቀም እንችላለን፣ ግን የበለጠ ጥቅሙ ደግሞ ብፈጭ ከዘይታችን ጋር በደንብ እንዲዋሃድ ይረዳዋል ማለት ነው። እና ይሄ ይበቃኛል። እንደ ፍላጎታችሁ ማለት ነው መጠኑ። ብዙ መስራት የምትፈልጉ ከሆነ ብዙ። ከዛ የሬት ቅጠል ጨምርበታለሁ። ያው የሬት ቅጠል የምጨምርበት የሬት ቅጠልም ለፊታችንም ሆነ ለፀጉራችን በጣም አሪፍ ነው። ከዚህም በፊት ቪዲዮ ሰርቻለሁ ማለት ነው የዚህን ጥቅም። አብሬ ፈጨዋለሁኝ ይሄንን። እንዳልኳቸው ይህን እንደዚህ አድርጌ ፈጨዋለሁ። ይሄንን እንግዲህ ፈጭቼ እንደዚህ ሆኖልኛል ማለት ነው። ይሄን እዚህ ሳህን ላይ እገለብጠዋለሁ። እንደዚህ አድርጌ aloe vera ውን የሬት ቅጠሉንና ፓፓያውን አንድ ላይ ፈጭቼዋለሁ ማለት ነው። አሁን ዘይት እጨምርበታለሁ ማለት ነው። የወይራ ዘይት አንድ ሲኒ እጨምርበታለሁ። እናንተ እንደምትፈልጉት ይህም እንደዚህ ትንሽ ልጨምርበት። እንግዲህ ጥቅሙን ቀደም ብዬ እንደገለጽኩላችሁ በጣም በጣም ጠቃሚ ነው ማለት ነው። በጣም ትወዱታላችሁ። ሁላችሁ ሞክሩት። ይሄንን አሁን እንትን ላይ ውሃ ላይ የፈላ ውሃ ላይ አደርገዋለሁ ማለት ነው። እንደዚህ ቀላቅዬ የፈላ ውሃ ላይ አደርገዋለሁ። አብረንም ከዘይቱ ጋር በድስት መጠቀም እንችላለን። ነገር ግን እሳት ስነካው ጥቅሙ እንዳይጠፋብን በእንደዚህ ብንጠቀም አሪፍ ነው ብዬ አስባለሁ ማለት ነው። ይሄ እንደዚህ አድርጌ አሁን እየፈላ ውሃ በብረት ድስት አዘጋጅቼዋለሁ። እዛ ላይ ቢያንስ ለ15 ደቂቃ እያማሰልኩኝ አብሬ አንተከትካለሁ። አሁን ጥጄዋለሁ ማለት ነው። ውሃ ላይ አድርጌ አሁን አንድ ሲኒ ውሃ እጨምርበታለሁኝ። አንድ ሲኒ ውሃ ጨምሬ እያማሰልኩኝ ለ15 ደቂቃ አንተከትከዋለሁ ማለት ነው። በደንብ ዘይቱም ፓፓያውም የኦልቬራ ቅጠሉም እንዲዋህድ ማለት ነው። ሁሉ ደስ እያደረግኩ አማስለዋለሁ። ለ15 ደቂቃ ቢያንስ እንደዛ አድርጌ አንተከትከዋለሁ ማለት ነው። ይኸው እንግዲህ እንትኑን ፓፓየውን አንድ ላይ አንተክትኬ ቢያንስ ለ15 ደቂቃ አቆይቼ አውጥቼ አቀዝቅዣለሁኝ ማለት ነው። እንደምታዩት አሁን በጨርቅ አጠለዋለሁኝ። አጥልዬ ጨርሻለሁኝ ማለት ነው። እቃ አድርጌ ያለሁኝ እቃ ላይ ይሄንን በምንፈልግበት ሰዓት ሻወር ወስደንም ሊሆን ይችላል፣ ለፀጉራችንም መጠቀም እንችላለን ማለት ነው። ያው እንዲህ የሚያምር የፓፓያ ዘይት ሰርቻለሁኝ ማለት ነው። ምንም አይነት ኬሚካል የለውም። ከኬሚካል ንጹህ ነው። በቤታችን ውስጥ ነው የምናዘጋጀው ማለት ነው። ስራዬን ከወደዳችሁልኝ like፣ comment እንዲሁም subscribe ማድረጋችሁን እንዳትረሱ። አዲሶች ቤቴን የጎበኛችሁ subscribe ሳታደርጉ እንዳትወጡ። በየጊዜው ደግሞ የምሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን ተጫኗት እና በየጊዜው ጥሩ አስተያየት ስለምትሰጡኝ ከልብ ከልብ በጣም አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። በያላችሁበት ሰላም ሁኑልኝ። አገራችንን ሰላም ያድርግልን። ሰላም ሁኑ።